ሐዋርያዊት ቤተ ክርስቲያን በሚል ርዕስ እንነጋገራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንቱ የገለጸውን ምስጢር ለእኔና ለእናንተም ይግለጽልን። ዕለተ ጰራቅሊጦስ ከዋለበት ቀን ጀምሮ በማግስቱ የሐዋርያትን የሊቀ ሐዋርያት የቅዱስ ጴጥሮስና የቅዱስ ጳውሎስን በሮም ሰማዕትነት የተቀበሉበትን በዓል ሐምሌ 5 እስክናከብር ድረስ ያለው ወቅት የጾመ ሐዋርያት ወቅት ይባላል። በዚህ ወቅት ውስጥ ቤተክርስቲያናችን በአዋጅ ስለ ሐዋርያት የምታስብበት፣ ስለ ተልእኳቸው የምታስብበት፣ እነሱም ከተልእኮ ከመውጣታቸው በፊት የጾሙትን ይህን ጾም ከነሱ ጋር አብራ በመጾም ሐዋርያዊ ተልእኳን የምዘክርበት ወቅት ነው ይሄ ወቅት። በዚህ ወቅት ውስጥ የሚከበሩ ሐዋርያት ብዙ ናቸው። ብዙዎቹ መታሰቢያቸው በዚህ ሳምንት ነው። በባለፈው ሳምንትም ያሰብናቸው ሐዋርያት አሉ። በተለይ የሐምሌ ወር ከገባ በኋላም እንዲሁ ስናስባቸው ነው። ጾሙም ካለቀ በኋላ ከ15 ወዲያ ራሱ የሚታሰቡ ሐዋርያት አሉ። በ1፣ በ5፣ በ15 እያለን ሐዋርያትን እያሰብን ነው ቀጣዩንም ወራቶች የምናሳልፈው እና ይሄ ወቅት በእጅጉ የሐዋርያትን ተልእኮ የምናስብበት ነው። በደንብ የምንማርበት፣ ቤተክርስቲያንም ይሄን አጉልታ የምታስተምርበት ወቅት ስለሆነ ለዛሬ የመረጥነው ርዕስ ሐዋርያዊት ቤተክርስቲያን የሚል ይሆናል። ሁለት ቃል ነው አሁን የጠቀስነው በርዕስ፣ ሐዋርያ የሚል ቃል አለ። ከዛ ደግሞ ሐዋርያዊት ብለን ደግሞ ገላጭ ቃል አድርገነዋል። ሐዋርያ ማለት ተጓዥ ማለት ነው። ሂያጅ ፍኑ ማለት ነው። ቃሉ እንዳያገባቡ ለተለያዩ አካላት ሊሰየም ይችላል። ይሄ ቃል የመጀመሪያው በዚህ ስም የሚጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዕብራውያን መልእክት ምዕራፍ 3 ላይ የእምነታችን ሐዋርያ ብሎ ኢየሱስ ክርስቶስን ታማኝና ሩህሩህ ሊቀ ካህንነቱን ሊገልጽ ሲፈልግ ሐዋርያው ቅዱስ ጳውሎስ ክርስቶስን የእምነታችን ሐዋርያ ብሎ ገልጾታል። ነቢያትም በዚህ አግባብ ሐዋርያ ተብሎ ይጠቀሳሉ። መልእክትን ይዘው ከእግዚአብሔር ወደ ሕዝቡ የተላኩ ስለሆኑ ነው። ዛሬ እኛ ለትምህርታችን የምንጠቀምባቸው ሐዋርያት የምንላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የመረጣቸው፣ ከእሱ ጋር አብረው የኖሩ፣ ሶስቷን ዓመት የእጁን በረከት የበሉ፣ በተጓዘበት አብረው የተጓዙ፣ የቃሉን ትምህርት የሰሙ፣ የተአምራቱ የእሱ የትንሣኤው ምስክር የሆኑት 12 ሐዋርያት ናቸው። እነዚህ ሐዋርያት እሱ ባወቀ ከ12ቱ ነገደ እስራኤል የተመረጡ ናቸው። እነዚህ ብቻ አይደሉም። ሐዋርያት ደግሞ ተብለው የሚታወቁት ከነሱ እግር ደግሞ የተተኩ፣ እነሱን የሐዋርያትን ዘር የዘሩ፣ ሐዋርያት ባበቀሉት ላይ ቤተክርስቲያኗ እንድታድግ፣ እንድትለመልም፣ እንድታፈራ ያደረጉ ሐዋርያነ አበው ብለን የምናውቃቸው ደግሞ አባቶች አሉ። ሐዋርያነ አበው ከሐዋርያት ዘመን በኋላ የተተኩ የነዚህ የሐዋርያት ተማሪዎች የነበሩ ናቸው። በመሰረታዊነት የሚታወቁት የእስሜርና ሊቀ ጳጳስ ፖሊካርፐስ፣ የሮም ሊቀ ጳጳስ ቀለሜንጦስ፣ የአንጾኪያ ሊቀ ጳጳስ አግናጤዎስ ምጥው ለአንበሳ እና የመሳሰሉት አበው በዚህ ውስጥ ይነሳሉ። በሊዮን ሊቀ ጳጳስ የነበረ ሄሬኔዎስ፣ እነዚህ አበው በሐዋርያት እግር ተተክለው ቀጥለው ይህን ሐዋርያዊ ትውፊት እንዲቀጥሉ ያደረጉ አበው ናቸው። እነዚህ ሐዋርያነ አበው ብለን እንጠቅሳቸዋለን። ሐዋርያ በተለየ አገባብ ሊጠራ ይችላል። በተለያየ ዘመንም የተነሱ ሰዎች እንኳን ቢሆኑ ሐዋርያ ተብለው ሊጠሩ ይችላሉ በተልእኳቸው። ለምሳሌ አቡነ ተክለ ሃይማኖትን ሐዲስ ሐዋርያ እንላቸዋለን። አይደለም? አይደለም? ሐዲስ ሐዋርያ ይባላሉ አይደለም? ለምንድን ነው የምንላቸው? ኢትዮጵያን ዞሮ ምን ስላሉ ነው? ስላስተማሩ ነው። ክብራቸው ከሐዋርያት ክብር እኩል ነው። ይሄ በእኛ ሀገር ብቻ አይደለም፣ በሌሎቹም አብያተ ክርስቲያናትም the new apostle እየተባሉ የሚጠሩ ቅዱሳን አሉ። እነዚህ the new apostle ተብለው የሚጠሩ ቅዱሳን ክብራቸው ልክ እንደ ሐዋርያት ተልእኳቸውን የፈጸሙ፣ ለሐዋርያት የሰጠውን የቤት ስራ የሰሩ ቅዱሳን ናቸው። ስለዚህ ስሙ እንደየአገባቡ የተለያየ ነው። እንደየአገባቡ የተለያየ ነው። ሌላ በቤተ ክርስቲያን ብለን ያነሳነው ስም አለ ርዕሳችን ላይ። ቤተ ክርስቲያን ስንል ሶስት መሰረታዊ ትርጓሜዎች በዚህ በቅዱስ ወንጌል ላይ ተሰጥቷት እንመለከታለን። የመጀመሪያው ቤተ ክርስቲያን የምትባለው ሕዝበ እግዚአብሔር ናት። ምንድናት? እስቲ ሕዝበ እግዚአብሔር በሉ። አስቀድሞ ከነበረችው ሕዝብ የእስራኤል ዘሥጋ ቀጥለው የተሰጡ የእግዚአብሔር አዲስ ሕዝብ ማለት ነው። ቤተ ክርስቲያን ማለት የእግዚአብሔር ሕዝብ ማለት ነው። ይህ ሕዝብ ግን አስቀድሞ ከነበረው ከእስራኤል ሕዝብ የሚለየው በዘር ያልተለየ፣ በቃል ኪዳን ያልተለየ፣ በጾታ ያልተለየ፣ በነበራቸው ማህበረሰባዊ ቦታዎች ላይ ያልተለዩ ሰዎች ናቸው። ይህንንም ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክት ላይ፣ የገላትያ መልእክት ወደ ገላትያ ሰዎች የተላከበት ዋነኛ ምክንያት በገላትያ ለነበሩ ክርስቲያኖች አዲስ ትምህርት ስለመጣ ነው። ይሄም አስቀድመው ከእስራኤል ወገን የነበሩ ሰዎች፣ ከአይሁድ ወገን የነበሩ ሰዎች ግዝረትን ለመዳን እንደ ግዴታ አድርገው በአሕዛብ ላይ ስለጫኑባቸው ሐዋርያው ቅዱስ ጳውሎስ የላከው 6 ምዕራፍ ያለው መልእክት ነው። የሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች የተላከው መልእክት። በዚህ በገላትያ ሰዎች መልእክቱ ላይ ሐዋርያው ቅዱስ ጳውሎስ እሱ ወንጌልን ከማንም እንዳልሰማት፣ ቀጥታ ከክርስቶስ የተቀበለው እንደሆነ፣ ወንጌልም በፊት ከነበረችው ከኦሪት የተለየች እንደሆነች፣ አሁን ለመዳን የሚያስፈልገው በኢየሱስ ክርስቶስ ማመንና ከሱም መከራ መሳተፍ እንደሆነ በጥምቀት ይቀጥልና ቀጥሎ ይሄን ቃል ኪዳን የተቀበሉ የእግዚአብሔር ሕዝቦች የተማረ ያልተማረ፣ አይሁድ አሕዛብ፣ ወንድ ሴት በሚል እንደማይለያዩ፣ ሁሉም በክርስቶስ ስንት እንደሆኑ? አንድ እንደሆኑ ይነግራቸዋል። አንድ ናችሁ። አሁን ግዝረት የሚባል ሕግ የላችሁም እናንተ አሁን በክርስቶስ አንድ ናችሁ። ይህ ሕዝብ ለእግዚአብሔር የተለየ ሕዝብ ነው። ሐዋርያው ቅዱስ ጴጥሮስም በመልእክቱ የተለየ ሕዝብ ይለዋል። የተለየ ሕዝብ። እናንተ ይህን የተለየ ሕዝብነታችሁን ስትናገሩ የምትናገሩበት አንድ የኑዛዜ ቃል አላችሁ። እኔ ክርስቲያን ነኝ ትላላችሁ። አይደለም? አይደለም? በዘመነ ሰማዕታትም ይሄ የኑዛዜ ምልክት አንድ የምስክርነት መንገድ ነበር። ይሄ የተለየ ሕዝብ ነን። ዜግነታችን አስቀድሞ የተሰጠ ነው። በጥምቀት የተወለድንበት አሁን ዜግነት አለ። ይሄ ዜግነት የእግዚአብሔር ሕዝብ የሆንበት ነው። ቤተ ክርስቲያን ማለት የእግዚአብሔር ሕዝብ ማለት ነው። ይሄ ሕዝብ ታዲያ በዚህ ምድር ላይ ብቻ የሚኖር አይደለም። በዚህ በቅዱስ ያሬድ እናንተም ትዘምራላችሁ በሰንበት ትምህርት ቤት እንተ በምድር ሠረዊሃ ወበሰማይ አዕጹቂሃ ሐረገ ወይን ብላችሁ ቤተክርስቲያንን ታመሰግኗታላችሁ። ስሮቿ በምድር ያሉ ህዝቦች ብቻ አይደሉም፣ እኛ ብቻ አይደለም፣ ስጋውያን ብቻ አይደለም፣ መንፈሳውያን ቅዱሳንም በሰማይ ያሉባት ናት እቺ ቤተክርስቲያን። ይሄ ህዝበ እግዚአብሔር እኛን በስጋ ብቻ የሚያጠቃልል አይደለም። ይሄ መንፈሳዊ አንድነት እኛ በስጋ ያለነውን ብቻ አይደለም፣ በነፍሳቸው ያሉ ቅዱሳንንም የሚያጠቃልል ነው። የመጀመሪያው የቤተ ክርስቲያን ትርጉም በዚህ በሐዲስ ኪዳን ህዝበ እግዚአብሔር ነው። ሁለተኛው የክርስቶስ አካል። ቤተ ክርስቲያን የማን አካል ናት? የክርስቶስ አካል ናት። የክርስቶስ አካል ናት። የክርስቶስ አካልነቷን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር ለቤተ ክርስቲያን ሌላ ጌታ የላትም። ሌላ ጌታ የላትም። ክርስቶስም ከቅድስት ቤተ ክርስቲያን ከአንዲት ቤተ ክርስቲያን በስተቀር ሌላ አካል የለውም። ክርስቲያኖች እዚህ ጋር በደንብ ልታስተውሉ የሚገባው ነገር 12ቱ ሐዋርያት እንደ መሰረቷት የምናገርላት ቤተ ክርስቲያን 12 አይደለችም። ስንት ናት? አንድ ናት። እንመጣበታለን። ለኤፌሶን በላከው መልእክት ሐዋርያው ቅዱስ ጳውሎስ በሁለተኛው ምዕራፍ ላይ በነቢያትና በሐዋርያት መሰረት ላይ ብሎ ቤተ ክርስቲያናቸውን ከገለጸላቸው በኋላ የማዕዘኑ ድንጋይ አለትም ክርስቶስ ነው። እቺ ቤተ ክርስቲያን የቆመችበት የማዕዘን ድንጋይ አለት ክርስቶስ ነው። ስለዚህ እቺ ቤተ ክርስቲያን አንድ በክርስቶስ አለትነት ላይ የተመሰረተች ናት። ታዲያ በዚች ቤተ ክርስቲያን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጌታ። አሁን ቤተ ክርስቲያን ሰዎች በሌሎች አብያተ ክርስቲያናት ኖረው፣ በሌሎች አብያተ ክርስቲያናት ስላችሁ በሌላ የሃይማኖት ተቋም ውስጥ ኖረን ድነታችንን መፈጸም እንችላለን ወይ ብለው ይጠይቃሉ። በሌሎቹ ሚስጥራት እየተሳተፍን የእነሱን ትምህርት እየሰማን የእነሱን የአምልኮት ስርዓት እየተከታተልን ከእነሱ ጋር አብረን የአምልኮት ስርዓት እየፈጸምን ድነታችንን ፈጽመናል ወይ? እንዴት ነው? አሁን ቤተክርስቲያን ስንት ጌታ ነው ያላት? አንድ ጌታ ነው ያላት። ስለዚህ በዚህ አግባብ ሌላ ሃይማኖት ተቋም የሚሄድ ለሌላ ቤተክርስቲያን ውስጥ ህብረት ያለው ሰው ስንት ጌታ ነው ያለው ማለት ነው? ሁለት፣ ሶስት፣ አራት ማለት ነው። በሌላ ቤተክርስቲያን ውስጥ ክርስቲያኖች ለዚህ ታማኞች ነን። በዚህም ውስጥ ደግሞ የኛ አካልነት የክርስቶስን መከራ በፍጽምና ሐዋርያው ቅዱስ ጳውሎስ በክርስቶስ መከራ የጎደለውን በቤተክርስቲያን እፈጽማለሁ እንዲል እኛም በክርስቶስ መከራ በቤተክርስቲያን ውስጥ የምንኖር ክርስቲያኖች ነን። በደንብ አስተውሉ። በዚህች ህብረት ውስጥ አንዳችን ከአንዳችን የሚበልጥ ጸጋ የለም። ሰምታችሁኛል? ሰምታችሁኛል? አንዳችን ከአንዳችን የሚበልጥ ምን የለንም? ጸጋ የለንም። ሁላችንም ሐዋርያዊት በሆነች የክርስቶስ አካል በሆነች ቤተክርስቲያን ውስጥ አንዳችን አንዳችንን ልናገለግል አካላት ሆነናል። ለዛ ነው ወደ ቆሮንቶስ ሰዎች በላከው መልእክት ላይ ሐዋርያው ቅዱስ ጳውሎስ ከአንዱ አንዱ የሚሻል ጸጋ የለም ያለው። አሁን አይ እንደው በረከት ቢኖር ይሻላል እዚህ ቤተክርስቲያን ውስጥ እኔ ብወጣ ይሻላል አይባል። እኔ አስፈልጋለሁ ብላችሁ ነው የምትመጡት። ለክርስቶስ አካል ሁላችንም አስፈላጊ ነን። ጨጓራ በጣም ያስፈልገኛል፣ ልብ በጣም ያስፈልገኛል የምንልበት አካል አይደለም ይህ አካል። አይ ይሄ ተቆርጦ ቢወጣም ይሄ ጣት አራቱ ካለ ችግር የለም አንልም። በክርስቶስ አካል በሆነች በዚች ቤተክርስቲያን ውስጥ ሁሉም ምእመን ያስፈልጋል። ሁሉም ጸጋ ደግሞ የሚሰጠው በዚህ ቤተክርስቲያን ላይ ነው። ሶስተኛው ይሄን የሚያጠቃልልን የቤተክርስቲያን ትርጉም ቤተክርስቲያን የመንፈስ ቅዱስ ቤተ መቅደስ ናት። ሁላችንም የመንፈስ ቅዱስ ማደሪያ ሆነን ቤተክርስቲያን ሆነናል። ክርስቲያን ማለት የመንፈስ ቅዱስ ማደሪያ ማለት ነው። በጥምቀት ዳግም ከተወለዳችሁ በኋላ በሜሮን ከብራችሁ የመንፈስ ቅዱስ ቤተ መቅደስ ሆናችኋል። በዚህም እናንተ እያንዳንዳችሁ በሰውነታችሁ ላይ ንጹሕ የሆነውን መስዋዕት የምታቀርቡ ቤተ መቅደሶች ናችሁ። ይህንን ቅድም አስቀድመን የተመለከትነውን የማዕዘኑ ድንጋይንና የቤተ ክርስቲያን መሰራትን ሐዋርያው ቅዱስ ጳውሎስ ለእያንዳንዱ ክርስቲያን የሚያደርገዋል። እያንዳንዱ ክርስቲያን ልክ እንደ ሕንፃ ለመንፈስ ቅዱስ ማደሪያነት የሚሰራ ነው። በህንፃ ውስጥ የሚሰራው ለዛ ነው መንፈሳዊ ቤት ለመሆን ተሰሩ ያለው ሐዋርያው ቅዱስ ጳውሎስ። መንፈሳዊ ቤት ሆነን ለመሰራት ነው የምንሄደው በዚህ ህይወታችን። ለምን? እቺ ቤተክርስቲያን ውስጥ የሚያድረው መንፈስ ቅዱስ በእኛም ውስጥ ስለሚያድር ይሄ በብዙ ምንባባት በአምልኮት ስርዓታችን የተገለጸ ነው። አንድ ክርስቲያን ህይወቱን ኖረ የሚባለው፣ ክርስቲያን ሆነ የሚባለው የመንፈስ ቅዱስ ማደሪያነቱን ሲያስጠብቅ ነው። ክርስቲያን ማለት የመንፈስ ቅዱስ ማደሪያነቱን የሚያስጠብቅ ነው። በንጽህና የእግዚአብሔር ማደሪያነቱን የሚያስጠብቅ ነው። ለመንፈሳዊ ህይወትም መገለጫ ሆኗል። በዚህ በመጀመሪያው መቶ ክፍለ ዘመን ድርሳን ላይ ነበረ የሚባል የሄርማስ ኖላዊ የተባለ ድርሳን አለ። በሄርማስ ኖላዊ ድርሳን ላይ ቅዱስ ያሬድን መዝሙር ከዛ ወስዶ ዘምሮልናል። ርኢክዋ ለቤተ ክርስቲያን፣ አእመርክዋ ለቤተ ክርስቲያን፣ አፍቀርክዋ ለቤተ ክርስቲያን እያላችሁ ዘምራላችሁ አይደለም? አታውቁትም? ይሄ መዝሙር ታውቁታላችሁ አይደለም? ከዚህ ድርሳን የመጣ ነውና በዚህ ድርሳን ላይ ደራሲው ሄርማ ምን ያደርጋል? ቤተ ክርስቲያንን እንደ አንድ ትልቅ የምትሰራ ህንፃ ይመስላታል። ከኔ ጋር ናችሁ? ቤተ ክርስቲያን እንደ ምንድን ናት? እንደ ትልቅ የምትሰራ ህንፃ። እስቲ ህንፃ በሉ። እያንዳንዱ የህንፃ ውስጥ ያለው ድንጋይ ተጠብሮ እንደሚገባው ሁሉ ምዕመናንም ወደዚች ህንፃ ለመግባት ራሳቸውን በንስሐ እየጠረቡ የሚያስገቡ ናቸው። ልክ እንደ አማናዊ አለቱ ክርስቶስ መሰረቱ ከሆነ በኋላ እቺ ቤተክርስቲያን የምትሰራው እኛ ሁላችንም ሰብስበን በምንሰራት በመንፈስ ቅዱስ ማደሪያነቷ ነው። ስለዚህ ሁላችንም አለት ሆነን የምንሰራለን በዚች ቤተክርስቲያን ውስጥ። እያንዳንዳችሁ እቺን ቤተክርስቲያን ለመደንገግ በዕለተ ሰንበት ተነስታችሁ ከቤታችሁ ወደ ቤተክርስቲያን ትመጣላችሁ፣ ታስቀድሳላችሁ፣ አብራችሁ አምልኮት ትፈጽማላችሁ። እቺ ቤተክርስቲያን የምትደነገገው በዛ ነው። ኤክሌሲያ የምትባለው ለዛ ነው። አቅሌሲያ ትባላለች ቤተክርስቲያን በዚህ ስለምትደነገግ ነው። እቺ አሁን የገለጽናት ቤተክርስቲያን አራት መገለጫዎች አሏት። ስንት አላት? የመጀመሪያዋ መገለጫዋ ቅድስት ናት። እቺ ቤተክርስቲያን ለምንድነው ቅድስት የምትባለው? እቺ ቤተክርስቲያን ህብረቷ በቅድስና ላይ መሰረት ያደረገ ስለሆነ ነው። እኔና እናንተ ከዚች ቤተክርስቲያን የምንሳተፈው በቅድስና ነው። አሁን በተናገርኩት በመንፈስ ቅዱስ ማደሪያነት ነው። ስለዚህ ይሄ ቅድስና ምንድን ነው? የቤተክርስቲያን መገለጫ ቅዱስ ከሆነው ህብረት የምንደመርበት ነው። ለዛ ነው ካህኑ በቅዳሴ ላይ ቅዱሳኑን ለተቀደሰው ምን እላለሁ እሰጣለሁ የሚለው። የተሰበሰቡት ምን ስለሆኑ ነው? ቅዱሳን እስቲ በሉ። ተጠራጠራችሁ እንዴ? ራሳችሁ ንስሐ ገብታችሁ የመጣችሁ ምንድን ናችሁ እናንተ? እንዴት አመሻችሁ? ተቀይማችሁኛል እንዴ ስላረፈድኩ? አልተቀይማችሁኝማ። የተቀደሰውን ቅዱሳኑን ለተቀደሱ እሰጣለሁ ሲል እናንተ ምን ሆናችሁ? አሁንም አላመናችሁበትም ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ቅዱሳንን በመቀበል ትጉ ይላል። ቅዱሳን ብሎ የሚጠቅሳቸው ክርስቲያኖች ሆነው እንግዳ ሆነው የሚመጡትን ነው። ለምሳሌ እንግዳ ቅዱስ ተብሎ ተነግሮለታል። እንግዳ ትቀበላላችሁ? በቤታችሁ ትቀበላላችሁ? እንግዳ የምታውቁት ሰው አይደለም። እንግዳ የማታውቁት ሰው። አሁን እነሱ ቅዱሳን ተብለው ተነግረዋል በመጽሐፍ። አሁን እናንተም በአምልኮት ስርዓታችን የተቀደሰውን ለቅዱሳኑ እሰጣለሁ ሲል ቤተክርስቲያን ሊደነግጓት የመጡት ከቅዱስ ሚስጥር የሚሳተፉ ምንድን ናቸው ማለት ነው? እስቲ ቅዱሳን በሉ። ቅዱሳን ናቸው። በዚህ ህብረት ውስጥ በዚህ ቤተክርስቲያን ውስጥ ያለን የዜግነት መገለጫችን መታወቂያ አይደለም። መታወቂያ የለንም። እቺ ቤተክርስቲያን የሰጠችን አላችሁ፣ አሳይታችሁ ምገቡት አላችሁ እንዴ? በጥምቀት ዳግም ከተወለዳችሁ በኋላ በዚች ቤተክርስቲያን ውስጥ የምትሳተፉት የመንግስቷ መገለጫ ቅድስና ነው። እቺ ቤተክርስቲያን ህብረቷ፣ አንድነቷ ቅድስና ነው። በዚች ቤተክርስቲያን ውስጥ በዚች የክርስቶስ አካል የተባለች ቤተክርስቲያን ውስጥ በቅድስና የማንኖር ከሆነ የታመምን አካል ነን ማለት ነው። ኃጢአት ማለት ህመም ማለት ነው። እንደታመመ አካል ነን እኛ። ህመም ማለት ነው ኃጢአት፣ እንደተጎዳ አካል ነን። ስለዚህ ሕክምና ይደረግልናል፣ መንፈሳዊ ሕክምና ንስሐ ይደረግልናል። ይሄ አንድነት የቤተክርስቲያን መገለጫ ነው። ቤተክርስቲያን አንድም በደሙ ፈሳሽነት የታወጀች ስለሆነች በባህሪዋ ቅድስት ናት። ዳግም የምትወልዳቸው ምዕመናን ወደ ቅድስና የምትወስድ ናት እቺ ቤተክርስቲያን። የመጀመሪያ መገለጫዋ የቤተክርስቲያን ቅድስት መሆኗ ነው። ሁለተኛ መገለጫዋ የቤተክርስቲያን ኩላዊት መሆኗ ነው። እስቲ ኩላዊት በሉ፣ እስቲ ድገሙት። የሁሉ ማለት ነው።
ቤተ ክርስቲያን የሁሉ ናት። የሁሉ ማለት ዓለም አቀፋዊት ናት። ተልእኳ ለአንድ ዘር ለአንድ ሀገር የተሰጠ አይደለም። ቤተ ክርስቲያን ለአንድ ክልል አትሰጥም። ኢትዮጵያዊ የሆነች ቤተክርስቲያን የለችም። ከኔ ጋር ናችሁ? ኢትዮጵያዊ የሆነች ቤተክርስቲያን አለች ካልን ምንፍቅና። ግብፅ ያለችው ቤተክርስቲያን ሌላ ናት ማለት ነው። ናት እንዴ? አይደለችም። ቤተክርስቲያን ስንት ናት ብለናል? አንዲት ናት። እቺ አንዲት ቤተክርስቲያን ዓለም አቀፋዊት ናት። ለሁሉ የተሰጠች ናት። እስከ አጽናፈ ዓለም እንድትሰበክ ለፍጥረት ሁሉ የተሰጠች የድህነት ወንጌልን የያዘች እቺ ወንጌል ዓለም አቀፋዊት ናት። ኩላዊት ናት። ኩላዊነቷን የሚደነግጉ እያንዳንዱ ምዕመናን ናቸው። እያንዳንዱ ምዕመን የቤተክርስቲያንን ኩላዊት ይደነግጋል። እሱ ቅዱስ ምስጢርን በመሳተፉ ከዚች አማናዊ ቤተክርስቲያን የሚሳተፍ ስለሆነ ነው። ስለዚህ እኔ ማላንካራ ያለ አንድ ዲያቆን፣ ግብፅ ያለ አንድ ምዕመን፣ ኤርትራ ያለ አንድ ምዕመን፣ አርመን ያለ አንድ ምዕመን ከአንዲት ቤተክርስቲያን ኩላዊት ከሆነች ቤተክርስቲያን የምንሳተፈው ስንል አምልኮታችን በአንድ ቁርባን ላይ መሰረት ስላደረገ ነው። ኩላዊነት አንድም የሚደነገገው ከምንቆርሰው እንጀራ ነው፣ ከህብስቱ ላይ ነው የምንቆርሰው። አንድ እንጀራ ነው። አምልኮት እንፈጽማለን አይደለም? አይደለም? አርመኖች ቤተክርስቲያን አላቸው አይደለም? 4 ኪሎ እንደ ቅድስተ ማርያም ተሳልማችሁ አልፋችሁ መታችሁ ዝም ብላችሁ ነው የምታልፉት ከፒያሳ ወይ እንደው ከፒያሳ ስትመጡ አትሳለሙትም? ትሳለሙታላችሁ? ውሸታሞች፣ ዝም ብላችሁ ነው የምታልፉት። ሰው ይምታታበታል። አጠገቡ የግሪክ ቤተክርስቲያን ስላለ ሰው ይምታታበታል። የማላንካራ ማን ነው የአርመን ቤተክርስቲያን አለ። ግብጾች ቅድስተ ማርያም ውስጥ ይቀድሳሉ። ለምን? የምንቆርሰው እንጀራ አንድ እንጀራ ነው። አንድነታችን እቺ ኩላዊት ቤተክርስቲያን መገለጫዋ ቁርባኑ ነው። ቁርባናዊት የሆነች ቤተክርስቲያን በመሆኗ ነው። ኩላዊት ናት። እቺ ቤተክርስቲያን ኩላዊት ናት። ሌላው የቤተክርስቲያን መገለጫ የሆነው ዛሬ ለትምህርታችን ሰዓት ስለሄደ ቶሎ ቶሎ እላለሁ። ለትምህርታችን መነሻ የሆነን ሐዋርያዊነቷ ነው። አንዲት ናት፣ ቅድስት ናት፣ ኩላዊት ናት። አራተኛው ሐዋርያዊት ናት። እቺ ቤተክርስቲያን ሐዋርያዊት ቤተክርስቲያን ተብላ ትታወቃለች፣ ትገለጻለች። ባህሪዋን ሐዋርያዊት የሚያሰኛት አምስት መሰረታዊ ጉዳይ አለ። አምስቱ መሟላት አለባቸው። ዛሬ ቁጥር እንዳበዛው ይሰማኛል፣ ይከብዳቸዋል ለመያዝ፣ ግን ግዴታ ስለሚያስፈልጉ ነው እነዚህ አምስት ጉዳዮች። የመጀመሪያው ወደዚህ ከመግባታችን በፊት አምስቱን የሚደነግጉት ሁለት መሰረታዊ ነገሮች በኤፌሶን መልእክት ምዕራፍ 2 ላይ ሐዋርያው ቅዱስ ጳውሎስ ደንግጓቸዋል። እነዚህ ምንድን ናቸው? ቤተ ክርስቲያን ሐዋርያዊት ተብላ እንድትታወቅ መሰረቷና አዕማዶቿ ሐዋርያት እንደሆኑ ማመን ያስፈልጋል። ቅድም እንደተናገርኩት በክርስቶስ አለትነት ላይ የተመሰረተችው ቤተ ክርስቲያን በነቢያትና በሐዋርያት መሰረት ላይ የታነጸች ናት። ነቢያት የመሰከሩለት የተናገሩለት ይመጣል፣ ይወለዳል፣ ይጠመቃል፣ ያድነናል፣ ይሞታል፣ ይነሳል ብለው በትንቢት የተናገሩለት ክርስቶስን ተወለደ፣ ተጠመቀ፣ ተነሳ፣ ድነታችን ተፈጸመ ብለው የመሰከሩለት ሐዋርያት አንድ ክርስቶስ የሚመሰክሩበት ነው። የመጀመሪያው ይሄ በነቢያትና በሐዋርያት መሰረት ላይ የታነጸች ስንል ምስክርነታቸው አንድ ስለ አንድ ክርስቶስ መሆኑን እንድናስብ ነው። አንድ ክርስቶስ ነው። ነቢያትም የተናገሩለት ክርስቶስ አንድ ነው። ሐዋርያትም የተናገሩለት ክርስቶስ አንድ ነው። ይሄ ብቻ አይደለም። አሁን የጠቀስኳቸው የምጠቅሳቸው አምስቱ መሰረታዊ የቤተ ክርስቲያንን ሐዋርያዊነት የሚደነግጉት ጉዳዮች ለቤተ ክርስቲያን አዕማድ ናቸው። ይሄ ህንፃ የቆመበት አዕማድ ይታያችኋል አይደለም? አይደለም? ይታያል። ቆሙ ልክ እንደዛ እንደማለት ነው። እነዚህ አምስት መሰረታዊ ጉዳዮች ከመጀመሪያው እንጀምር። የመጀመሪያው ቤተ ክርስቲያንን ሐዋርያዊት የሚያደርጋት የሐዋርያት የተሰጠ ተልእኮን ስለተቀበለች ነው። ሁሩ ወመሃሩ ተብሎ ከክርስቶስ ቀጥታ ተልእኮ የተቀበሉት እነማን ናቸው? እነማን ናቸው? ሐዋርያት ናቸው። ቅዱሳን ሐዋርያት ናቸው። በዕለተ ጰራቅሊጦስ መንፈስ ቅዱስ በወረደ ጊዜ ወደ ዓለም ወጥተው የምስክርነት ሕይወታቸውን የጀመሩት ቅዱሳን ሐዋርያት ናቸው። 12ቱ ሐዋርያት ናቸው። በዕለተ ጰራቅሊጦስም በተሰበከው ስብከት 3000 ምዕመናን ወደ ቤተ ክርስቲያን ኅብረት እንደተደመሩ መጽሐፍ ቅዱስ ይነግረናል። የሐዋርያት ሥራ ላይ አሁን በደንብ አስተውሉ። ይሄ ተልእኮ የተሰጠው ለማን ነው? አረ ድገሙልኝ። ተልእኮ ሐዋርያት ላይ ብቻ ቆሟል? አቆሟል? አላቆመም፣ አላቆመም። እስከ ክርስቶስ ዳግም መምጣት ድረስ የመንፈስ ቅዱስ ተልእኮ ዳግም በሐዋርያት ላይ የሰራው በየዘመኑ በሚነሱ አበው ላይ እየሰራ ነው የሚኖረው። በዕለተ ጰራቅሊጦስ የወረደው የመንፈስ ቅዱስ የተልእኮ ጸጋ በየዘመኑ የሚሰራ ነው። ኢየሱስ ክርስቶስ ለሐዋርያት መንፈስ ቅዱስ እንደሚልክላቸው ቃል ሲሰጣቸው ያላቸው ምንድን ነው? እኔ የነገርኳችሁን ቃል ያሳውቋችኋል፣ ይገልጥላችኋል። አይደለም? መንፈስ ቅዱስ ለሐዋርያት ብቻ ገልጾ ስራ አቁሟል? አቁሟል እንዴ?
አላቆመም። እስከ ዳግም ምጽአት ድረስ እየሰራ ነው የሚኖረው። እቺ ቤተክርስቲያን ተልእኳን የምትፈጽመው በመንፈስ ቅዱስ ነው። ለዛ ነው አሁንም ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ እንመሰክራለን ያለው። በመንፈስ ቅዱስ ነው የምንመሰክረው። ምስክርነታችን ከኛ ተነሳሽነት የሚመጣ አይደለም። አንድ ሰው ማወቅ አለበት ይሄን። አሁን በሌሎቹ አብያተ ክርስቲያናት specifically በፕሮቴስታንቲዝም አንድ ሰው ምስክርነት የሚሰጠው ከምንድን ነው? ከራሱ ነው። አይደለም? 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 እኔ ይመጣና እኔ አግኝቸው፣ እኔ ቀምሸው፣ እኔ በልቸው ምናምን ይላችኋል። አይደለም እንዴ? ተጠምቃችኋል እኮ እናንተ ግን በጸጋው በቃ እኔ ያገኘሁት ይላችኋል። የሌሎች አብያተ ክርስቲያናት በተለይ ይሄ አንግሊካን፣ ኢቫንጀሊካል ምናምን የሚባሉ ተቋማት መሰረታዊ በተልእኳቸው የተነሱበት አንደኛ ጉዳይ ምንድነው? አንድ ሰው ለተልእኮ መነሻ ነው። ስለዚህ modality ው በእያንዳንዱ ውስጥ ይገባል። አንተ መመስከር አለብህ፣ አንተ መመስከር አለብህ፣ አንተ መመስከር አለብህ። ባገኙት አጋጣሚ ይመሰክራሉ። ተልእኮ አላቸው። ባገኙት አጋጣሚ ለምን? መነሻዬ እኔ ነኝ ብለው ስለሚያስቡ። ከዚህ አንጻር የኦርቶዶክስ ቤተክርስቲያን እንደዚህ አይነት approach የላትም። የኦርቶዶክስ ቤተክርስቲያን መንገዷ የሚመጣው ተልእኮ ከቅዳሴ ነው። እመጣበታለሁ። ከቅዳሴ ነው የሚመጣው። ሐዋርያዊ ተልእኮ የሚነሳው ከቅዳሴ ነው፣ ከአምልኮቷ ነው። የምታረገው ማንኛውም ነገር የምታረገው በቅዳሴ ላይ ስለተመለከተችው ነው። በቅዳሴ ላይ የተመለከተችውን መንግስት ብርሃን ነው ሄዳ ለዓለም የምትሰብከው። ይሄ የበላችሁን የጠጣችሁን ኑ ተመልከቱ ብላ የምትጋብዘው ከቅዳሴው ተነስታ ነው። ይሄ ተልእኮ የሚደነገገው ከዚህ ስለሆነ ነው። እመጣበታለሁ። ግን ክርስቲያኖች ከመንፈስ ቅዱስ ጋር አብረን የምንመሰክር ነን ብለው የሚያምኗቸው እንጂ ልክ እኔ ራሴን የቻልኩ ምስክር ነኝ ብለው ራሳቸውን assignment የሚሰጡ የምስክር assignment ሰጪዎች አድርገው አይመለከቱም። ለኦርቶዶክሳዊ ዓለም ይሄ በጣም እንግዳ ነው። በጣም እንግዳ ነው። ይሄ ተነስቶ አንድ ሰው በቃ እኔ እንደው በቃ መርቶኛል ልናገር ብሎ አይነሳም። መጀመሪያ እንደዚህ አይነት ነገር የሚመነጨው ከቤተ ክርስቲያን ከህብረቱና ከአንድነቱ። ህብረቱ ውስጥ የወረደው መንፈስ ቅዱስ ነው። በህብረቱ ከሰራ በኋላ ወደ ዓለም የሚወጣው እንደማለት ነው። በሌላ ቋንቋ ለሐዋርያት በዕለተ ጰራቅሊጦስ የወረደው መንፈስ ቅዱስ በሐዋርያት ምስክርነት ላይ ከጸና በኋላ ነው። እነሱን ካጸናቸው በኋላ ነው ወደ ዓለም የወጡት። ሐዋርያት እነሱ ሳይጸኑ ወደ ዓለም ወጥተዋል? ወጥተዋል እንዴ? አልወጡም። ለዛ ነው አሁን በሌሎች ቸርቾች 17 ጥቅስ ነው የሚሸመደዱት ለመመስከር። ታውቃላችሁ አይደል? በቁጥር 17 ነው መሸምደድ ያለባችሁ ጥቅስ። ከዛ ትወጣላችሁ ለምስክርነት። ያ አይደለም። ወደ ቤተክርስቲያን መጥቶ አንድ ሰው ቤተክርስቲያን ጋር መኖር ህይወት መቀበል አለበት ወደ ተልእኮ ከመውጣቱ በፊት። የሐዋርያዊ ተልእኮ ግን ለሐዋርያት የተሰጠና እስከ ዳግም ምጽአት ድረስ እቺ ቤተክርስቲያን የምትፈጽመው ነው። በሐዋርያት ቤተክርስቲያን ላይ እቺ መሰረት ያደረገች ቤተክርስቲያን ተልእኮዋን የማትፈጸም በሯን የምትዘጋ ከሆነ ውስጧ ይፈርሳል። ይሄ በስነ መለኮት ዓለም spiritual withering ይባላል። ምን ማለት ነው? ይሄ ሰንበት ትምህርት ቤት ውስጥ ያሉኝን አባላት ላይ ብቻ ነው የምጨነቀው። ሐዋርያዊ ተልእኮ ምንም ችግር የለብኝም፣ ወደ ውጭ አልወጣም። ይሄ አካባቢ ላይ ያሉ ወጣቶች የኔ አጀንዳ አይደሉም። በዚህ አካባቢ ላይ ያሉ ሌሎች እንቅስቃሴዎች ምዕመናን የሚወስዱ የኔ ጉዳይ አይደለም። እኔ የሚመለከተኝ 300 አባሌ ነው ብቻ ካለ ውስጡ ይፈርሳል። ምን ማለት ነው? ውስጡ ያሉት ጉዳዮች የሚያስጨንቁት መሰረታዊ ጉዳይ ይሆናል። የበጀት ጉዳይ፣ የምናምን ጉዳይ፣ እንደዚህ ጉዳይ እያለ የሚሄድ ነው እንጂ ስንት ምዕመን እንዳዳነ የሚጠቅስ አይሆንም ይሄ ሰንበት ትምህርት ቤት። ይሄ ማለት ወደ ውስጥ መፍረስ ማለት ነው። Spiritual withering ማለት ይሄ ነው። ሰፋ አድርገን ብንመለከተው ቤተክርስቲያን ሌሎች ምዕመናንን ወደዚች መንፈሳዊ ህብረት የሚደምሩበትን ስርዓት ትተው፣ ተልእኮ ትተው ውስጥ ስላለ በጀት፣ ፖለቲካ፣ ምናምን ሹመት የሚጨነቁ ከሆነ ውስጡ ቤተክርስቲያኗ በብዙ መከራ ውስጥ ትወድቃለች። ቤተክርስቲያን መገለጫዋ ሂያጅነቷ ለምስክርነት የምትሄድ ናት፣ የምትወጣ ናት። ሐዋርያት እንደወጡት ወደ ቆርኔሌዎስ ቤተሰብ ሐዋርያው ቅዱስ ጳውሎስ እንደወጣው ቤተክርስቲያን የምትወጣ ናት። የማይበሉትን የምትበላ ናት። አይደለም? ሐዋርያው ቅዱስ ጴጥሮስ ወደ ተልእኮ ወደ ቆርኔሌዎስ ቤተሰብ ከመላኩ በፊት በራእይ የማይበሉትን ነው እንዲበላ የታዘዘው። ሰምታችሁኛል? የረከሱ ማለት ነው። አሳማ አምጥቼ ብሉ ብላችሁ ትበላላችሁ? ትበላላችሁ? ሐዋርያው ቅዱስ ጴጥሮስም አልበላም ነው ያለው። አልበላም፣ እነዚህም በልቼ አላቅም ብላ። ምክንያቱም ተልእኮ ወዳልተደረገላቸው ወደ አሕዛብ ልትላክ ነው። አሁን ሄዶ የመጀመሪያውን ከአሕዛብ ወገን የነበሩ የቆርኔሌዎስ ቤተሰብን ካጠመቀ በኋላ ሲመለስ ኢየሩሳሌም ብጥብጥ ነው የጠበቀው። እንዴት ከነሱ ጋር በማዕድ አብረህ ትቀመጣለህ የተባለው። ክርስቲያኖች ይሄ ሊገጥመን ይችላል፣ ልክ ሐዋርያው ቅዱስ ጴጥሮስ እንደገጠመው። ነገር ግን ቤተ ክርስቲያን ተልእኮዋን ከሐዋርያት እስከተቀበለች ድረስ ወደ ዓለም ተልካ መንካት ያለባትን ነገር በሙሉ መንካት አለባት። ለዛ ነው ደጉ ሳምራዊ ትልቁ ምሳሌያችን የሆነው። ደጉ ሳምራዊ ሲነካ ሌሎቹ በኦሪት እንደነበረው እርሱን የሚያረክሱት ነው እንዴ?
አርክሰውታል? ደጉ ሳምራዊ አርክሰውታል? ቁስሉ አርክሶታል? የሞተ ያረክሰዋል እንዴ? ደጉ ሳምራዊ አላረከሰውም። ሌሎች ይጸየፏቸው የነበሩ፣ ያረክሳቸው የነበሩት፣ ደም ይፈሳት የነበረች ቀራጩ፣ ኃጢአተኞቹ ክርስቶስን አላረከሱትም። በኩረ መድኃኒታችን ከተገኘ በኋላ ለዓለም መድኃኒት የሚሆኑት ክርስቲያኖች ናቸው። ክርስቲያኖች፣ ቤተ ክርስቲያን ማለት geographically እቺ አይደለች። እንደዛ ነው ይመስላል። ቤተ ክርስቲያን የቷ ናት ስንባል እቺ ናት ቤተ ክርስቲያን፣ ህንፃ እንት ነው ግቢዋ ነው የሚመስለን አይደለም። ከቤተ ዓለም የቷ ነው ብትባሉ ከየት ነው የምትሉኝ? ውጭው ነው የምትሉኝ? ዓለም የቷ ናት? ወደ ዓለም ተልካችኋል ስል ወዴት ነው የምታስቡት? ከዛ በኋላ ስራ ቦታ፣ ትምህርት ቦታ ምናምን አይደለም አይደለም። ከቤተ ክርስቲያን ውጭ ያለውን በክፍል ነው የምታስቡት። እና ይሄ በጣም የተሳሳተ understanding ነው። ይሄ በጣም የተሳሳተ መረዳት ነው። ለማጠቃለል ይሄን መሰረታዊ ጉዳይ ቤተ ክርስቲያን ተልእኳን የምትፈጽም ናት። ይሄን ተልእኮ ደግሞ የምትፈጽመው ሁለተኛው መሰረታዊ ጉዳይ ቤተ ክርስቲያን በዚህ ተልእኮ ክርስቶስን የምትመሰክር ናት። ክርስቶስን የምትመሰክር ናት። ሌላ ምስክርነት የላትም። የሐዋርያት ምስክርነት ክርስቶስ ነው። በደንብ አስተውሉ፣ በደንብ አስተውሉ። ቅድም እንዳልኳችሁ የሐዋርያት ምስክርነት ክርስቶስ ነው ስንል በዕለተ ጰራቅሊጦስ ጀምሮ ከዛም በኋላ በቤተ ክርስቲያን ውስጥ የተመሰከረው ክርስቶስና ክርስቶስ ብቻ ነው። ቤተ ክርስቲያን ሌላ ምስክር የላትም። ሌላ ስለማንም የምትመሰክረው የላትም። ስለ አንድ ስለ ጌታዋ ስለ ኢየሱስ ክርስቶስ ነው። ሐዋርያት ወደ ዓለም ሲላኩ የክርስቶስን ከሞት መነሳት እንዲመሰክሩ ነው። ትንሣኤውን ነው የመሰከሩት። ክርስቲያኖችም ይሄን ሐዋርያዊ ተልእኮ ለሐዋርያት የተሰጠ ሐዋርያዊ ተልእኮ ከተቀበሉ ምስክርነታቸው ለክርስቶስ ብቻ ነው። ሌላ ምስክርነት የላቸውም። ይህንንም ቅድም እንደተናገርኩት በገላትያ መልእክት ላይ ሐዋርያው ቅዱስ ጳውሎስ አስረግጦ ይናገራል። ከክርስቶስ ውጪ ሌላ ምስክርነት የለንም። በዚህም ውስጥ ካገኘነው የድህነት ሕይወት ውጪ ቤተክርስቲያን ሌላ ምስክርነት የላትም። ዓላማዋ ይሄ ነው። ዛሬ ቤተክርስቲያን ያለችው ምዕመናንን ዳግም በጥምቀት እየወለደች ለመንግስተ እግዚአብሔር ብቁ አርጋ እኔና እናንተን ከመንግስቱ ማሳተፍ ነው። ድህነት ነው ዓላማዋ የቤተ ክርስቲያን። ሌላ ተልእኮ የላትም። እኔና እናንተ ወደ ምዕመናን ይዘን ስንሄድ የምንሄደው ፖለቲካ አይደለም፣ ideology እሳቤ አይደለም፣ ወይም አነቃቂ ንግግር አይደለም፣ የህይወት ድጋፍ አይደለም። ይዘን የምንሄደው አካላዊ የሚበላ የሚጠጣ ኢየሱስ ክርስቶስን፣ አካላዊ የሆነ አካል ነው ይዘን የምንሄደው፣ አካል ያለው ይሄን ኢየሱስ ክርስቶስን በተግባር ቀርበው እንዲያውቁት አውቀውትም እንዲመሰክሩ በሐዋርያት ምስክርነት። ለዛ ነው አባ ሕርያቆስ ከእሱ ጋር ምን ያበላል? በላን ጠጣን። በዛ ነው በዮሐንስ ወንጌል በአንደኛ የዮሐንስ መልእክት ላይ ሐዋርያው ምስክርነቱ እንዲህ ብሎ ገልጾታል። ወንጌሉን ከየት እንዳገኘው ሲመሰክር ስለ ሕይወት ቃል ከመጀመሪያው የነበረውን ገና በጆሮአችን የሰማነውን፣ ከኔ ጋር ናችሁ? ሐዋርያት ምስክርነታቸው ከየት እንደመጣ ልነግራችሁ። ስለ ሕይወት ቃል ከመጀመሪያው የነበረውን በጆሮአችን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እነግራችኋለን። በደንብ አስተውሉ። የሚነግሯቸው ማንን ነው? ጆሮአቸው፣ አረ መልሱልኝ። ጆሮአቸው፣ ዓይናቸው፣ እጃቸው ማን ነው? ይሄ ክርስቶስ ነው። ሕይወት ለእኛ ተገልጻለች። ይኸው ምን ያህል ምስክርነታቸው ጽኑ እንደሆነ ነው የምትመለከቱት። ሕይወት ለእኛ ተገልጻለች፣ አየናት። ምን አልናት? ሕይወትን አይታችኋታል? ቤተክርስቲያን ውስጥ ሕይወት የምትባል ልጅ አለች። ሕይወትን አይታችኋታል? ሕይወት የተባለ ማን ነው? አካላዊ የሆነ ልምምዳቸውን ቀጥታ እየተናገሩ ያሉት ለማን ነው እየተናገረ ያለው ዮሐንስ? ከክርስቶስ ጋር የነበረውን ሕይወት ነው አይደለም እየተናገረ ያለው። ዳሰስኩት፣ ነካሁት፣ አየሁት እያለ ያለው ማንን ነው? ግን እያለ ያለው ምንድን ነው? እሱ personally ካለው ልምድ ነው። Experience እኮ ነው። ማየት፣ መዳበስ፣ መስማት እኮ experience ነው፣ ልምምድ ነው። ምስክርነታቸው ከዚህ ልምምድ የመጣ ነው። ምስክር ሆንን፣ ምስክር ሆንን ይላል። ይቀጥልና ከቁጥር 2 ላይ ሕይወት ለእኛ ተገልጻለች፣ አየናት፣ ምስክርም ሆንን፣ ለእናንተም ከአብ ዘንድ ያለችውን ከእኛ የተሰጠችውን የዘላለም ሕይወት እነግራችኋለን። የመጣውን ከየት እንደመጣ ምንጩን እየተናገረ ነው። እናንተ ከእኛ ጋር አንድ ትሆኑ ዘንድ ያየናትን የሰማናትን እነግራችኋለን። ሐዋርያት የመሰከሩት ያዩትን፣ የቀመሱትን፣ ያወቁትን ኢየሱስ ክርስቶስን። ሌላ ምስክርነት አልነበራቸው። አንድነታችን ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። ደስታችን ፍጹም ትሆን ዘንድ ይህን እንጽፍላችኋለን። ተልእኳቸውን የሚፈጽሙት ለዚህ ነው። ተመሳሳይ መልእክት በሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ የሮሜ መልእክቱ ምዕራፍ 1 ላይ ይህንኑ ተመሳሳይ ነገር እናገኛለን። ለማጠናከር እንጨምረው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የመጀመሪያው ቁጥር ስለ ወንጌል የእግዚአብሔር የወንጌል ለማስተማር ተለይቶ የተጠራ ሐዋርያ የኢየሱስ ክርስቶስ አገልጋይ ከሚሆን ከጳውሎስ በነቢያቱ ቃል በቅዱሳት መጻሕፍት አስቀድሞ በተስፋ ያናገረው ከዳዊት ዘር ሰው ሆኖ በስጋ ስለተወለደው ስለ ልጁ። ወንጌል ስለምንድን ናት ምስክርነቷ? ሐዋርያው ቅዱስ ጳውሎስ በመጀመሪያው ቁጥሩ ለዚህ ተልእኮ እንደተለየ ነገረን። የተለየ ሐዋርያ ነው አለ። ይሄ የተለየው ለምንድን ነው ሲባል ለወንጌል ነው። እቺ ወንጌል መገለጫዋ ምንድን ናት? በነቢያቱ ቃልና በቅዱሳት መጻሕፍት አስቀድሞ በተስፋ የተናገረለት ነው። ከዳዊት ዘር ሆኖ በስጋ ስለተወለደው ስለ ልጁ የእግዚአብሔር ልጅ ሆኖ በኃይሉ በመንፈስ ቅዱስ ከሙታን ተለይቶ በመነሳቱ ስላሳየን ስለ ኢየሱስ ክርስቶስ። በቃ የምንናገረው ወንጌል ስለዚህ ነው። ምስክርነታችን ስለሱ ነው። ቤተ ክርስቲያን ሌላ ምስክርነት የላትም። ቤተ ክርስቲያን ምስክርነቷ የሐዋርያት ምስክርነት ነው። ይሄም ምስክርነት ኢየሱስ ክርስቶስ ነው። ሶስተኛው ሐዋርያዊ መገለጫ የሚያደርጋት ቤተ ክርስቲያንን ሐዋርያዊ ትምህርት ነው። ስብከቱን አንስተናል። ቀጥለን አሁን ትምህርት አነሳን። በደንብ አስተውሉ። በሁለቱ መካከል ልዩነት አለ። እሺ ኑ ወደ እኔ። ትምህርት አለ። የመጀመሪያዎቹ መልእክታት የተላኩት የሐዋርያው ቅዱስ ጳውሎስም ሌሎቹ መልእክታት አብዛኞቹ የተላኩት በተመሰረቱት ቤተክርስቲያኖች ላይ የመጣ እንግዳ ትምህርት ወይም ችግርን ለመፍታት ነው። መልእክቶቹ አባታዊ ኖላዊ መልእክቶች ናቸው። እነዚህ መልእክታት ቅድም እንደጠቀስኩት በገላትያ የተነሳው የግዝረት ችግር ወይም ደግሞ የይሁዳ መልእክት የተላከበት የእንግዳ አስተማሪዎች ችግር፣ የቆሮንቶስ ምዕመናን ላይ የተነሳው የቁርባን ችግር፣ የልሳን ችግር፣ የአንድነት ችግር አጠቃላይ ቤተክርስቲያን የሚደነግጋት ነው። በዕብራውያን መልእክት፣ የቆላስይስ መልእክት፣ የገላትያ መልእክት እነዚህ በአብዛኛው ከዕብራውያን ሰዎች ወደ ህብረቱ እንዴት እንደገቡ የሚደነግጉ ናቸው። የሐዋርያት ስራም ይህን የሚነግር ነው። እነዚህ መልእክታት በሰፊው የሚያትቱት ምንድን ነው? ስብከቱ ከተሰበከ በኋላ ቀጥሎ ያለው ትምህርት የሚመጣው እንዴት ነው? ምዕመናን ተሰበከላቸው ኢየሱስ ክርስቶስ ተጠመቁ። ወደ ህብረቱ ከገቡ በኋላ የሚማሩት ትምህርት ምንድን ነው? በቃ ጨረሳችሁ? 5 ዓመት ኮርስ ጨረሳችሁ? ከትምህርቱ አለቀ፣ ተዘጋ። ደህና መሻችሁ። በቃ 5 ዓመት ከጨረሳችሁ በኋላ ጨረሳችሁ እንዴ? የቤተ ክርስቲያን ትምህርት አለቀ? አያልቅም? ኧረ ተው፣ ሞክራችሁት ነው ያሞቃችሁት። እኔ ጨርሳለሁ ብዬ መጨረስን ደግፌ አለመጨረስን ነቅፌ እንከራከር። እንዴት እናድርግ? ትምህርቱ ቀጥሎ የመጣው ከሐዋርያት ትምህርት ነው። መሰረቱ ሐዋርያት ናቸው። ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ከሌላ ቤተክርስቲያን ልዩ የሚያደርጋት ምንድን ነው? ማንኛውም ችግር ሲመጣ ወደኋላ ተመልክታ ዲድስቅልያን፣ የቀለሜንጦስ መልእክትን፣ ሌሎቹንም የሐዋርያት ድርሳናት የምትመረምር ናት። ቤተ ክርስቲያን ቀጥሎ የምታስተምረው ትውፊቷ፣ ሕይወቷ፣ የተመዘገበው ትምህርቷ ሐዋርያዊ መሰረት አለው። ሐዋርያዊ መሰረቱ ምን ማለት ነው? አስቀድሞ እቺ ቤተ ክርስቲያን ትውፊት የሚለው ቅዱስ ትውፊት መንፈስ ቅዱስ የሚጠብቀው ይሄ ትውፊት የኖረችበትን የምታስታውስ ናት። Memory ያላት እቺ ቤተ ክርስቲያን የምትረሳ አይደለችም፣ የምትዘነጋ አይደለችም። በተልእኮ የሄደችባቸውን ያሳለፈቻቸውን እነዚህ ልምዶች በተለያዩ ቤተ ክርስቲያናት የሚረሳ አይደለም። የአባቶች አስተምህሮ መሰረቱ ወደኋላ ነው። የኒቂያ ስትጸልዩ የምትጸልዩት ሐዋርያዊ መሰረቱን እየጠቀሳችሁ ነው። ኒቂያን ስተረጉሙ ጸሎተ ሃይማኖቱን ስትጸልዩ ጸሎተ ሃይማኖት ሲተረጎም የመጀመሪያው መተርጎሚያ መንገዱ ምንድን ነው? መጽሐፍ ቅዱሳዊ መሰረቱ ነው። እያንዳንዱ የምትሉት ነገር መጽሐፍ ቅዱስ ላይ አለ፣ ትምህርት አለ፣ የሐዋርያት ስብከት ላይ አለ። ይሄ የሚያሳየን ምንድን ነው? ቤተ ክርስቲያን የምታስተምረው ትምህርት የሐዋርያት ትምህርት ላይ መሰረት ያደረገ ነው። መሰረት ያደረገ ነው። ለዛም ነው ቤተ ክርስቲያን ከዚች ከዕለተ ጰራቅሊጦስ በኋላ ትምህርት develop የማታደርገው፣ አዲስ ትምህርት የለም። እቺን ቤተ ክርስቲያን ልዩ የሚያደርጋት ይሄ ነው። ክርስቲያኖች በዕለተ ጰራቅሊጦስ መንፈስ ቅዱስ ከወረደበት ቀን ጀምሮ አዲስ ትምህርት ቤተ ክርስቲያን አላመጣችም፣ የላትም። ለምሳሌ የፕሮቴስታንት church፣ የካቶሊክ ቤተክርስቲያን ብትሉ እንደ ዶግማ አዲስ ዶግማ የመፍጠር ዶግማ አላቸው። Development of doctrine ይባላል። ጳጳሱ በካቶሊክ ቤተክርስቲያን አዲስ ትምህርት የማምጣት መብት አለው። Infallible መብቱ ነው።
የጌታን ጸሎት መቀየር ይችላል። ጸሎተ ሃይማኖት መቀየር ይችላሉ። መብታቸው፣ ጳጳሱ ባለመብት ነው። ፕሮቴስታንት church ም ልክ እንደዛ አዲስ ትምህርትን ስር ነቀል ለውጥ ማምጣት ይችላሉ። ባህሪያቸውም የቤተክርስቲያን ባህሪያቸውም ይህን የሚገልጽ ነው። ኦርቶዶክሳዊት ቤተክርስቲያን ሐዋርያዊነቷን ስትጠብቅ ከዕለተ ጰራቅሊጦስ በኋላ የምታመጣው፣ የምትፈጥረው፣ የምታሻሽለው ትምህርት የላትም። ሐዋርያት እንዳስተማሩ ነው የምትሉት አይደል? በየቦታው አይደለም? በቃ ይሄ መሰረታችሁ ነው። ሶስተኛ ሐዋርያዊት ቤተክርስቲያን የሚያደርጋችሁ ትክክለኛው ሃይማኖት ውስጥ እንዳላችሁ በምንድን ነው የምታውቁት? ታዲያ በምንድን ነው የምታውቁት? ሌሎች አብያተ ክርስቲያናት ለምሳሌ አሁን የውጭ ፕሮቴስታንት church በጣም ብዙ በጀት አፍሶ ትምህርት ቢያስተምራችሁ በዶክትሬት PhD ምናምን ብትሰሩ ሚሽነሪ ነው የምትሆኑት። ብዙ ጊዜ አብዛኛው ተልዕኳቸው mission ላይ ነው የሚያተኩረው እና mission ላይ ስትሰሩ አሁን tendency ው early church ን ማጥናት ነው። ጥንታዊት ቤተክርስቲያንን ማጥናት ነው። ከኔ ጋር ናችሁ? ያቺ ቤተክርስቲያን እንዴት ነው ተልእኳን የፈጸመችው? ያቺ ቤተክርስቲያን እንዴት ነው ያገለገለችው? እንዴት ነው ምስክር የሆነችው የሚለውን በጣም ብዙ ጥናት ነው የሚጽፉት የሚያጠኑት። በጣም ብዙ መጽሐፍ ይጻፋል። ያቺ ቤተክርስቲያን በአንድ ወቅት የነበረች ግንጥል የምትጠና አካል ናት ያደረገው ማን ነው? የእነሱ ቤተክርስቲያን ነው። ምክንያቱም ያቺ ቤተክርስቲያን ስላልሆኑ ነው። ከኔ ጋር ናችሁ? በአንዲት በ15 ወይ በ12 century ክፍተት ውስጥ ያለች የምትጠና ግንጥል አካል አይደለችም። ቤተክርስቲያን የምትኖር የምናውቃት ህይወት ናት። እቺ ቤተክርስቲያን የቷ ቤተክርስቲያን ናት ስትባል እኔና እናንተ የእኔ ቤተክርስቲያን ናት ማለት መቻል አለባችሁ። ከኔ ጋር ናችሁ አይደለም? በሰፊ ጥናት በሚሽነሪ ጥናቶች የሚጠኑት እንግዲህ ከዛ ነው የሚያጠኑት ጥናቶቹ። Early church studies ብትሉ የሚመጣላችሁ በሙሉ የፕሮቴስታንት ጥናት ነው። የምትጠናዋ ቤተክርስቲያን የቷ ቤተክርስቲያን ናት ቢባል ኦርቶዶክሳዊት ቤተክርስቲያን ናት። ያልተቋረጠችው ቤተክርስቲያን ነው የምትጠናው። እኛን ነው እያጠኑን። እኛ ላይ እኮ ተልእኮ የሚፈጽሙት ታውቃላችሁ አይደል? እኛን ነው የሚያጠኑት። እቺ ቤተክርስቲያን አልተቋረጠችም። በትምህርቱ አልተቋረጠችም። በክህነቱ አልተቋረጠችም። በአምልኮቱ አልተቋረጠችም። አሁን በምናነሳው ሶስቱ መሰረታዊ ጉዳዮች ቤተክርስቲያን በሚደነግጋት በቅዱስ ትውፊቷ ሐዋርያዊነቷ አልተቋረጠም ክርስቲያኖች። ስለዚህ እቺ ቤተክርስቲያን ሐዋርያዊ ነኝ ብላ ስትናገር በ ideology ደረጃ ሐዋርያትን እንደ forefathers፣ እንደ አባት፣ እንደ መስራች አባት ስለምትቀበል ብቻ አይደለም። መሰረታዊ የሆነ ሐዋርያነቷን የሚደነግጓት አዕማድ ስላሏት ነው። ስለዚህ ትምህርቱ መሰረቱ የሚያደርገው ይህንን ነው። ሁለቱ የመጨረሻዎቹ የማነጣጥላቸው ሐዋርያዊ ክህነት ነው። ሐዋርያዊ ክህነትን ምናምንና የምንቀበልን እኔ ዲያቆን ነኝ፣ ዲቁና ተቀብያለሁ። የሰጡኝ ጳጳስ የተቀበሏት ከፓትርያርክ አቡነ ተክለ ሃይማኖት ነው። አቡነ ተክለ ሃይማኖትን የሾሟቸው ጳጳስ አላቸው፣ ፓትርያርክ አላቸው። እሳቸው ያመጡት ከግብፅ ነው፣ ከቄርሎስ ስድስተኛ። ቄርሎስ ስድስተኛ ወደ ላይ የሄደ ማርቆስ ጋር ይሄዳል። ማርቆስ ከሐዋርያት ወገን ያመጣዋል። ዲቁናዬ ከየት እንደመጣ መናገር ይችላል። ክህነቴ ከየት እንደመጣ መናገር ይችላል። እዚህ ወንድሜ ዲያቆን ነው፣ ኤርሚያስን አውቀዋለሁ። እዚህ ውስጥ ሌሎቹም ዲያቆናት ልትሆኑ ትችላላችሁ። ክህነታችሁ ከየት እንደመጣ በውል ማወቅ አለባችሁ። የምታገለግሉበት የምትቀድሱበት ክህነት ከየት እንደመጣ በውል ማወቅ አለባችሁ። ሰምታችሁኛል? የጨረቃ ምናምን የሚባል ነገር የለም። እንደዚህ ሆነ የጨረቃ ምናምን ጳጳሳት የለም። የጨረቃ ዲቁና የለም። መምጣት አለበት። የሚመጣው ምንድን ነው? ሐዋርያዊነቱን ከማወቅ ነው። ሐዋርያዊነቱ የሚረጋገጥ ነው አይደለም? ማንኛውም 12ቱም ሐዋርያት በወረዱት በመሰረቱት አብያተ ክርስቲያናት በሙሉ የሰጡት ክህነት እስከዛሬ በቅድስት ቤተክርስቲያን ውስጥ ተጠብቆ ይኖራል። የሚጠብቀው መንፈስ ቅዱስ ነው። ይሄን ማመን መቻል አለብን። በቤተ ክርስቲያን ውስጥ ቅዱሳት መጻሕፍት እንዲጻፉ፣ ክህነት እንዲሰጥ፣ አምልኮት እንዲፈጸም፣ ምዕመናን እንዲያገለግሉ በጸጋ የሚያደርገው መንፈስ ቅዱስ ነው። ይህንን የምናደርገው የውርስ ኃይለኛ የውርስ ጸባይ ስላለን አይደለም። ይሄ ትውፊት ውርሱን ቢጠቁምም አስቀድሞ ግን የሚነገርለት ቅዱስ የሚል ቃል አለ። የሚጠብቀው ይህን የሚያደርገው መንፈስ ቅዱስ እንደሆነ ማመን መቻል አለብን። ቀጥሎ በአምስተኝነት የሚደነግገው ሐዋርያዊነቱም ሐዋርያዊ አምልኮትም በሐዋርያዊ ክህነት ጋር የሚነጣጠል አይደለም። አምስተኛውና የመጨረሻው ሐዋርያዊነቱን የሚደነግገው ሐዋርያዊ አምልኮት ነው። እንደ ክርስቲያን አምልኮት መፈጸም አለብን። ክርስቲያኖች አምልኮት የሚፈጽሙ ናቸው። ይሄ አምልኮታቸው ሐዋርያዊ አምልኮት ያለው ነው። የመጀመሪያዎቹ በሐዋርያት ስራ ምንባብ ላይ ሐዋርያትን የሚገልጸው ነገር አንዱ በዕለተ እሑድ ተሰብስበው እንጀራውን ምን ይሉ ነበር ነው? ኧረ መልሱልኝ። ይቆርሱ ነበረ፣ አምልኮት ይፈጽሙ ነበረ። ማምለክ ማለት መገዛት ማለት ነው። ለተገለጸ አምላክ፣ ራሱን ለገለጠን አምላክ የምንሰጠው ክርስቲያናዊ መልስ ነው አምልኮት። ይሄ መልስ ሐዋርያዊ መሰረት አለው። ስለዚህ ይህን ሐዋርያዊ መሰረት በቅዳሴያችን በብዙ አይነት እንገልጸዋለን። ካህናቱ ሲቀባበሉ ትመለከታላችሁ አይደለም? ቅዱስ መጽሐፍ አይደለም? አይደለም? ካህናቱ የሐዋርያት ስራ ሲያነብ በውስጥ ቄሱ የሚጸልየው ጸሎት አለ። ይህን ነው የሚጠቁም። ሌሎቹ ምንባባት በሙሉ የሚጠቁሙት ይህን ነው። በጣም ብዙ ምንባብ አለ ሐዋርያዊት አምልኮትን ከሐዋርያት እንደተቀበልን የሚያሳይ። አምልኮታችን እነሱ እንዳስተማሩ ነው። እድገት አለው። አዎ እድገት አለው። መሰረታዊ ትምህርቱ ግን አገልግሎቱ ግን በዕለተ ሐሙስ እንጀራውን ቆርሶ የሰጠው ለማን ነው? ለማን ነው? ያንን ጠብቃ የምትኖር ቤተክርስቲያን ናት እቺ ቤተክርስቲያን። እነዚህ አምስት መሰረታዊ ጉዳዮች ቤተክርስቲያን ይደነግጓታል። የሚያገለግል በቤተክርስቲያን ውስጥ የሚኖር ሰው በሙሉ እኔ ክርስቲያን ነኝ ሲል ሐዋርያዊት በሆነች ቤተክርስቲያን ውስጥ እነዚህን የሐዋርያትን ተልእኮ ተቀብዬ፣ ሐዋርያት የመሰከሩትን ምስክርነት መስክሬ፣ ሐዋርያት ያስተምሩትን ትምህርት አምኜ፣ ሐዋርያት በተቀበሉት ክህነት ዳግም ተወልጄ ተቀብዬ አገልግዬ ሐዋርያት የሰጡኝን አምልኮት የምፈጽም ነኝ እያለ ነው። አንድ ሰው ከዚህ የወጣ አይደለም። ክርስቲያን ማለት እነዚህን ሐዋርያዊ መሰረቶች መጠበቅ ማለት ነው። እንግዲህ በደንብ አስተውሉ። ሐዋርያዊ መሰረትነት ለሃይማኖታችን ለእኔና ለእናንተ ትክክለኝነት ማሳወቂያ ነው። በቃ ትክክለኛ ሃይማኖት ነኝ በሚል እርግጠኝነት መናገር የምንችለው ይህንን ስለምናውቅ፣ ይህንን ስለምናውቅ፣ ይህንን ስለምንረዳ ነው። በመቀጠል ይህን የሚያምን ሰው የመጀመሪያው ተልእኮን የሚፈጽም ነው። የቤት ስራ ነው እንግዲህ ተልእኮን የሚፈጽም ነው። ሐዋርያዊት በሆነች ቤተክርስቲያን ውስጥ በቃ እኔ አምኛለሁ ብሎ ሰው አይቀመጥም፣ እጁን አጣጥፎ ተልእኮን የሚፈጽም ነው። ሐዋርያዊት በሆነች ቤተክርስቲያን ውስጥ ሁሉም ሰው ሐዋርያ ነው፣ ምስክር ምስክርነቱን የሚፈጽም ነው። እያንዳንዳችሁ መድረክ ይዘረጋላችኋል ማለት ነው ማለት ነው። ሁላችሁም ሰባኪ ትሆናላችሁ። አትፈልጉም? በጣም ወዘወሹ። በስመ አብ አልፈልግም ነው ያለችው። ለሁሉም መድረክ አይዘረጋም አይደለም። በሕይወታቸው ይሄን ምስክርነት የሚሰጡ ናቸው። ምንጩም አንድ አምልኮት ነው። ከአንድ አምልኮት የሚመጣ ምስክርነት ነው። በየዕለቱ ወደ ቤተክርስቲያን መታችሁ፣ በተለይም በጌታ ቀን በዕለተ ሰንበት ወደ ቤተክርስቲያን መታችሁ የመንግስቱን ብርሃን ከተመለከታችሁ በኋላ ከበር ጀምራችሁ እንድትጠሩ ተልእኮ ተሰጥቷችኋል። እሱን ተልእኮ የምትፈጽሙ ናችሁ። ሕይወታችሁ፣ ተልእኳችሁ በሙሉ በቅዳሴ ላይ ያያችሁት ነው። በሙሉ ምግባራታችሁ ቅዱስ ዮሐንስ አፈወርቅ በምጽዋት ላይ በጻፈው ድርሳን ላይ ከቤተ ክርስቲያን አምልኮት ከወጣም በኋላ የምንፈጽመው ማንኛውም መልካም ስራ ልክ እንደ መስዋዕት የሚፈጸም ነው ይላል። ለምሳሌ ምጽዋትን ለወንድሜ ብሰጠው ያ ልክ እንደ ሚስጥር፣ እንደ sacrament፣ እንደ ሚስጥር የሚፈጸም ነው። የሰውየው ሰውነት ልክ እንደ ተቀደሰ altar፣ እንደ ታቦት ሆኖ ማለት ነው። ይሄ ብቻ አይደለም። ማንኛውም ምግባራችሁ፣ ህይወታችሁ ከቅዳሴው ይመጣል። ጸልዩ በእንተ ርእሰ ሊቀ ጳጳሳት ብላችሁ ጳጳሱን ወጥታችሁ አትሳደቡ ከግቢ ስትወጡ። እሺ፣ ከዛ ነው የሚቀደም። ሁለቱ አይጣላም። የምሬ ነው። ሁለቱ አይጣራም። ከሁለቱ ሁለቱም ይጣላ አይደል? ምንጩን ከምንጩ የተመለከታችሁትን ጸልዩ በእንተ ርእሰ ሊቀ ጳጳሳት ብላችሁ የጳጳሳችሁ ስም ጠርታችሁ ልክ ከዛ ከቅዳሴው ስትወጡ ጳጳሱን የምትራገሙ መሆን የለባችሁም ፌስቡክ ላይ። ይሄ ማለት ቤተክርስቲያንን ከነተልእኮ አለመረዳት ማለት ነው። ምንነቷን አለመረዳት ማለት ነው። ማንኛውም በእኛ ህይወት ውስጥ ያለው መልካም ስራ ስትሰሩ እናንተ ከራሳችሁ ተነሳሽነት መልካም ስለሆናችሁ የምትፈጽሙ አይደላችሁ። በእናንተ በተቀደሰ ሰውነት ውስጥ ሊቀ ካህናት ኢየሱስ ክርስቶስ ስለገባ በህይወት የምትወልዱት መንፈሳዊ ስራ ነው። ዲያቆናትና ካህናት ሚስጥር ልንሳተፍ ስንል የምንጸልየው ጸሎት አለ። በዚህ ጠፈር ትገባ ዘንድ አይገባም ትላላችሁ በጸሎታችሁ አይደለም። እምቅድመ ተመጥኦ ሚስጥር የሚጸለይ ጸሎት አለ። ይሄ ጸሎት ምንድን ነው የሚያትተው? አንድ ክርስቲያን ልክ እንደ ጠፈር፣ ልክ እንደ ቤት ክርስቶስ እንደሚገባበት ነው። ስለዚህ ይህን ጸሎት አፍርሃት ከተባለ ሊቅ ነው የወሰድነው። ምዕመናንም አብረን እንጸልያለን። ይህን ጸሎት እኮ መዝሙር አለው። ዋ ምናፍ ነው የሚቀበለው ትላላችሁ አይደለም? አወቃችሁት? ይህ መዝሙር ከዛ ነው የመጣው። አፍ ክርስቶስ የሚገባበት ነው፣ በር ነው። ሆድ ክርስቶስ የሚያድርበት ነው። ዋ እያላችሁ ትናገራላችሁ፣ አንክሮ ትሰጣላችሁ፣ አድንቆ ትሰጣላችሁ። ክርስቶስ በዚህ ሰውነት በማደሩ የሚገለጽ መንፈሳዊ ስራ አለ፣ ምስክር የምትሆኑበት ስራ አለ። ለዚህ በእናንተ ሰውነት ውስጥ ላደረው ለኢየሱስ ክርስቶስ ምስክር ናችሁ። በስራ ቦታ፣ በቤተሰብ፣ በትምህርት ቤት ምስክር ናችሁ። ሐዋርያዊ ምስክርነት ነው ይህ ምስክርነት። ይሄ ምስክርነት ምንጩ እናንተ ኢየሱስ ክርስቶስን በስሜት ስለወደዳችሁት አይደለም። በደንብ አስተውሉ። ስሜት አይደለም። እኔ ክርስቶስን በጣም ነው የምወደው ስላላችሁ አይደለም። እሱ አይደለም ዋናው፣ እሱ አይደለም ምንጩ። ምንጩ እናንተ በተቀደሰ ሰውነታችሁ የመንፈስ ቅዱስ ማደሪያ ሆናችሁ የእግዚአብሔር ድንቅ ስራ በኢየሱስ ክርስቶስ ፊት እንደተገለጸ በእናንተ እንዲገለጽ፣ ሌላ ምንም አይደለም። ሐዋርያው ቅዱስ ጳውሎስ ነው ይሄን ያለው።
የክርስቶስን ክብር በክርስቶስ የእግዚአብሔርን ክብር በክርስቶስ ፊት የገለጸልን ይላል ሐዋርያው ቅዱስ ጳውሎስ። ያ በክርስቶስ ፊት የተመለከታችሁት ክብር በእያንዳንዱ ምእመን ላይ ይገለጻል። እንዴት? የክርስቶስ ማደሪያ ሆኖ በሚሰራው መንፈሳዊ ተግባር ምስክር ነው። ሁሉም ሰው mode of mission ኑ ይለያያል እንጂ ሁሉም ሰው ተልእኮ አለበት። አምኖ በቃ እኔ አምኛለሁ ብሎ አይቀመጥም። በመንፈሳዊ ተግባሩ ይሄን ያመነውን የሚገልጽ የሚመሰክር ነው። የመጀመሪያው ይሄ ነው። ማጠቃለያ የማደርገው እንደ ክርስቲያን ለዚህ አሁን ለተማርነው በሙሉ ታማኝ የመሆን ኃላፊነት አለብን። ክርስቲያኖች ለዚህ ትውፊት እኔና እናንተ ታማኝ ነን። ክርስቲያንን ምን ይገልጸዋል ቢባል ለዚህ ክህነት፣ ለዚህ መስዋዕት፣ ለዚህ ተልእኮ፣ ለዚህ ምስክርነት፣ ለዚህ ትምህርት ያለው ታማኝነት ነው። ሌላ ወዴትም አንሄድም። ሌላ የምንሰማው ጆሮ ክፍት አይደለም። ለዚህ ትምህርት ያለን ታማኝነት በጣም አጽንኦት የሚሰጠው ነገር ነው። የገላትያ ሰዎች ላይ ሐዋርያው ቅዱስ ጳውሎስ ይደነቃል። ከመቼው ተወሰዳችሁ ይደንቃል ይላል። አዲስ ትምህርት ማለት ነው። አሁን እንደዛ የሚባልበት ጊዜ እኮ ነው አይደለም? ስንት ሺህ ስብከት ይሰበካል? አሁን ስንት ሺህ ትምህርት አለ የሚሰጥ? ምዕመናን ምን ያህል ሃይማኖታቸውን ይቀይራሉ? ለምናምነው ትውፊት ታማኝ ነን? ታማኝ ነን ለዚህ ለአምስቱ አይደለንም? አይደለም። በአብዛኛው ጊዜ ራሳችንን ስንለዋውጥ እንመለከታለን። በትምህርቱም ሌላ ትምህርት እንሻለን፣ በምስክርነቱም ሌላ ምስክርነት አለን። የምንፈልገው ሌላ ምስክርነት አለ፣ በእኛ ሰውነት ውስጥ የሚገለጽ ማለት ነው። በስብከታችንም የምንሰብከው ሌላ ነገር ነው። ዓለማዊ የስጋን ጉዳይ የምንሰብካለን። የስጋ ጉዳይ አይሰበክም። ክርስቲያን የስጋ ጉዳይ አይሰብክም። እነዚህ ነገሮች በልቦናችሁ ሰሌዳ ላይ ልትጽፉት ይገባል። እኔ ክርስቲያን ነኝ ብሎ አንድ ሰው ሲናገር ሐዋርያዊት በሆነች ቤተክርስቲያን ላይ መሰረትነቱን እያጸና መሆን መቻል አለበት። ለእነዚህ አምስት መሰረታዊ ጉዳዮች ታማኝ ካልሆነ በቤተ ክርስቲያን ሕይወት ውስጥ ያለውን ሕይወት በውል አያውቅም፣ በውል አይረዳም። ሕይወቱ ምን እንደሆነ አያውቅም። ቤተ ክርስቲያን በሱ ሕይወት ውስጥ ተቋም ናት። ተቋም አይደለችም ቤተ ክርስቲያን። ቤተ ክርስቲያን ሕይወት ናት። ቤተ ክርስቲያን አዲስ ሕይወት ናት። ቤተ ክርስቲያን አዲስ ፍጥረት ናት። አስቀድሞ ከነበረው ከአሮጌው ፍጥረት የተለየች አዲስ ፍጥረት፣ ከአሮጌው ማንነት የተለየች አዲስ ማንነት ናት። አዲስ ሕይወት ናት። እዚህ ውስጥ ተወልዳችኋል። ታዲያ በምን አወቃችሁ? እንዴት ኖራችሁ? ይሄን የሚለይልን ይሄን የሚያሳውቀን ሐዋርያዊ መሰረታችን ነው። በዚህ መሰረት ላይ አምላካችን እግዚአብሔር ያጽናን።